ሰላምና ጤና ባላችሁበት ቦታ ሁሉ ይብዛ። የተወደዳችሁ የያሮስ ቤተሰቦቻችን እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? ሰላማችሁ ብዝት ይበልልኝ። ዛሬም ታዲያ እናንተን ያስተምሯችኋል፣ ይመክሯችኋል ብዬ ያሰብኩትን የተለያዩ የቪዲዮ መረጃ ማስረጃዎችን ይዤ መጥቻለሁ። በቅድሚያ እንግዲህ እንድናደምጥ የምወደው መረጃ ከዚህ ከአጥማቂ ዮሐንስ ጋር የተገናኘ መረጃዎች በእጃችን ገብተዋል። ይሄውኑ መረጃ ነው በቀጥታ እንግዲህ የማስደምጣችሁ። እንደምናስታውሰው በዳላስ አንድ ቤተ ክርስቲያን ገዳም ለመገንባት ከፍተኛ የሆኑ ነገሮችን እያደረጉ እንዳለ እናውቃለን። በተለይ ርዕሰ ባታዊ ብለው ነው ራሳቸውን የሚጠሩት እኛ አባት በወንቅ እሸት ገብርኤል በጣም ይታወቃሉ። ዳላስ ኤርፖርት ባለው ዳላስ ላይ የራሳቸውን ገዳም ለመክፈት የሚያደርጉበት እንቅስቃሴ ጋር በተገናኘ በዛ በዳላስ ሀገረ ስብከት የሚገኙ አንዳንድ አባቶች የዚህን እንቅስቃሴ የደገፉ አሉ። በብፁዓን ሊቃነ ጳጳሳት ጭምር የሀሳብ ድጋፍ አግኝቷል። በተለይ የማዕከላዊ ጎንደር ሀገረ ስብከት ሊቀ ጳጳስን ጨምሮ የተለያዩ አባቶች በዚህ ጉዳይ ላይ ብፁዕ አቡነ ሳዊሮስም ብፁዕ አቡነ ሚካኤልም የድጋፍ አይነት ነገሮችን ሲያሳዩ ነበረ። ነገር ግን ከሀገረ ስብከቱ ምእመናን እንዲሁም ከአንዳንድ ካህናት ደግሞ የተቃውሞ መልእክቶች፣ ደብዳቤዎች ሲቀርቡ ነበር። አንቀበልም፣ ልንቀበለውም አንችልም፣ ይህ ትክክል አይደለም፣ ህገወጥ ነው፣ ተቀባይነት የለውም የሚሉ ተደጋጋሚ የሆኑ ድምጸቶች ሲሰሙ ነበረ። ታዲያ አሁን የማስደምጣችሁ መምህር ንዋይ ካሳሁን ያጋራውን አንድ ቪዲዮ ነው። በተለይ ለርዕሰ ባታዊ አባ ዮሐንስ ድጋፍ ለመስጠት ይሁን ብለው እዛው ዳላስ ላይ ያሉ አንዳንድ አባቶች እንዲሁም አንዳንድ ምእመናን በስብሰባቸው ያነሱትን ሀሳብ አቀርብላችኋለሁ። እንዲሁም ደግሞ ምእመናን ደግሞ ተቃውሟቸውንም አሰምተዋል። እንዲሁም ደግሞ በማህበራዊ ሚዲያ የምናውቃቸው እነ ቢኒያም ሽታዬን ጨምሮ ሌሎች ኦርቶዶክሳውያንም የራሳቸውን ሀሳብ አስቀምጠዋል። እናንተ በዚህ ጉዳይ ላይ አስቀምጡልኝ። ከአጥማቂያን ጋር የተገናኘ መረጃዎችንም በተደጋጋሚነት እያቀረብኩላችሁ ነው የምገኘው። ቪዲዮውን ተከታትለን እንመለሳለን።
ብዙ ውሸቶችም አሉ። ውሸቶች ምንድናቸው? ሶስት ውሸቶች አግኝቻለሁ እኔ። መጀመሪያ የተነገረ ለእኔ እዚያ ገዳም ሲገቡ ከመጀመሪያ ከውጭ ከግቢ ጀምሮ እስከ መቅደሱ ድረስ የአባ ዮሐንስ ፎቶ ተደርድሮ ነው ያለ። የሚሄደው ሁሉ የሚሰግድ ለሳቸው ፎቶ ነው። መንበሩ ላይ ታቦቱ ከሚቀመጥበት መንበር ላይ የእሳቸው ፎቶ ነው ያለ የሚል ሀሳብ ነው የቀረበልኝ። በደንብ ያው እንግዲህ decorate እየተደረገም አያለሁኝ። ለእሳቸው ሳልነግር ዝም ብዬ በሹልክታ ሄድኩኝ። የደብረ ዘይት ስሄድ አንድም የእሳቸው ፎቶ የለም። መንበሩ ላይ ያለም የእመቤታችን ስዕለ አድኅኖ ነው ያለ። ውሸታ እንዲህን አይቻለሁኝ። ያው ነገ የሚታይ ስለሆነ የእሳቸው ፎቶ የታየው መሰላችሁ? ይሄ ምግብ እንግዳ የሚስተናገድበት ቦታ ላይ አንዲት ፎቶ አለች። እሳቸው የእመቤታችን ስዕል አለች። በቀኝ በኩል የቅዱስ ሚካኤል ስዕል አለ። በግራ በኩል የቅዱስ ገብርኤል ስዕል አለ። ታች ወረድ ብሎ ደግሞ የእሳቸው አንድ ፎቶ አይቻለሁ። እንግዲህ እንደው እንዳልዋሽ እዚያ ደግሞ የሊቃነ ጳጳሳቱ ደግሞ በዚህ በኩል አሉ። ይሄን አይቻለሁ እንጂ ለእሳቸው ፎቶ የሚሰግድም አላየሁም፣ መንበር ላይም አላየሁም። ይህን አንድ ውሸት አይቻለሁ። ውሸት ሁለት ደግሞ እዚያ ወንቅ እሸት ገዳም ሲሄዱ በስመ አብ ናኩተከ አይባልም አሉ። የጸሎት ኪዳን ተፈሥሒ ማርያም ምናምን የሚባል ነገር አይታወቅም። ስሞ ሲጨፍሩ ማደር ነው፣ ሸሸ ገዳሚ ነው። እሺ አልኩ። ያው ቅዳሜ ማታ ነው የሄድኩኝ፣ ደክሞኛል። ልክ ቅዳሜ ማታ 2 ሰዓት ተደወለ። ሰዓታት ተቆሞ አደረ። ተመልከቱ። አዎ፣ ሰዓታት ተቆሞ አደረ። በድምፅ ማጉሊያ ነው። እንደውም ምኝታ አጥተን ያደር ነው። በዚህ በአብይ ጾም ሁል ጊዜ ማህርና ማታ ሌት ሰዓታት ይቆማል። አለቀ።
ውሸት 3፣ አባ ዮሐንስ ቁመው ሲያስተምሩ አንድ ቀን ስለ ነገረ መስቀሉ አስተምረው አያውቁም። ስለ ራሳቸው ነው የሚያስተምሩ። እኔ ከዮሐንስ እበልጣለሁ፣ ከጊዮርጊስ እበልጣለሁ፣ እኔ የበረሃው መናኝ እንዲህ ነኝ እንዲህ ነኝ ነው እንጂ እንደው አንድ ቀን ተሳስቷቸው ስለ እግዚአብሔር ስለ ጻድቃን ሰማዕታት አይናገሩም የሚል መረጃ ነው የቀረበልኝ። ኸርኪያ በዓል ተከበረ። አንድ ቀን የደብረ ዘይት ሌሊት ላይ መጡ። እሳቸው ተደውሎላቸው መሰለኝ ካሉበት ያው ቁመው አስቀድሱን የቀደስኩ የደብረ ዘይት ላይ ያው መቅደስ የማይገቡም ይባል መቅደስ የማይገቡም በቃ እንደ ውጭ ውጭ እንጂ ቤተ መቅደስ ገብተው አያውቁም የሚልም አለ። ያን ጊዜ ግን ያው ምስክር ነው። ገብተው ቆመው አስቀድሰው ያው ስጋው ደግሞ ተቀብለዋል አይቻለሁ። ያስተምሩ አልኳቸው። አይ ሰው እያሉ አሉ። የለም ይሄ ገዳም ነው፣ በገዳም ስርዓት ሰው ያስተምሩ አልኳቸው። ቆመው አስተማሩ። በትክክል ወንጌል ሰባኪ ናቸው። በደንብ ስለ ነገረ መስቀሉ እንደገና ደብረ ዘይት ነው፣ ስለ ምጽአተ ክርስቶስ በደንብ አስተማሩ። ባይሆን ጥቅስ ያበዛሉ፣ ጥቅስ አያልቅባቸውም፣ ጥቅስ ያበዛሉ። ከዚያ ውጭ ስህተት የሚባል ነገር እኔ ከሳቸው አንደበት አላየሁም። ሆኖም ግን ያው መከሬ ዘክሬ በደንብ ስርዓት አክብረው እንዲያገለግሉ ገዳሙ እንዲያሰፉ ያው ምክሬን ሰጥቼ መጥቻለሁ። ምንድነው ይሄ ህጀባ ላይ አሁንም እኔ አብሬ ወሬ እያናፈስኩኝ ያው እንዲሟሟቅ አድርግ ነበር። ግን ማየት መልካም ነው ዋናው ነገር።
ሲሆን ብፁዕ አባታችን ጥሪያቸውን ተቀብለን እንሰበሰባለን፣ እንነጋገራለን፣ ችግሮቻችንን እንፈታለን። ምንም ከመነጋገር የሚያልፍ ምንም ነገር የለም። እንደምታውቁት ዓለማችን አሁን በከፍተኛ ጭቅጭቅና ትርምስ ላይ ትገኛለች። ኒውክሌር እስከ መስራት ተደርሷል። ተሳስቻለሁ? ለምን አንዱ አንዱን ሊወጋው? በጣም ጥሩ። በሞት ያፈርሰዋል እንዲያው ካላችሁ አንድ ሰው እጁን አውጥቶ የሚነግረኝ የሚመልስልኝ ለአሁኑ ጥያቄ፣ በጠረጴዛ ዙሪያው ቀርበው አሁን ኒውክሌር የሰሩት ተፋጠው ያሉት ጠረጴዛ አድርገው በጠረጴዛ ዙሪያ ቁጭ ብለው ቢወያዩ እንኳን ኒውክሌር ሽጉጥ የሚሰሩበት ምክንያት ያገኛሉ? ያገኛሉ? አያገኙም። አመሰግናለሁ በጣም እግዚአብሔር ይስጥልኝ። በመቀራረብ በመነጋገር የማይፈታ ችግር የለም። ካልተቀራረብን ግን የለም። አንድ የልድገመው ይሄን ቁጥር 7ን፣ በሀገረ ስብከቱ ክልል ውስጥ አዳዲስ ለሚተከሉ አብያተ ክርስቲያናት በቀኖና ቤተ ክርስቲያን መሰረት ፈቃድ ይሰጣል። የመሰረት ድንጋይ ያኖራል። ቅዳሴ ቤቱን ይባርካል፣ ያከብራል። ይሄ ቃል ከወረዳ ቤተ ክህነት ጋር ይማከራል የሚል ቃል የለበትም። ሙሉ ባለሙሉ ስልጣኑ በሀገረ ስብከቱ ላይ እሱ ስለሆነ፣ ሊቀ ጳጳሱ ስለሆነ ቢፈልግ ይሰጣል፣ ካልተመቸው ደግሞ ይሰርዛል፣ መሰረዝ ይችላል። ስለዚህ አሁን የሆነው ሊቀ ጳጳሱ ባለው ሙሉ ስልጣን የተደረገ ነው። በመጀመሪያ ብፁዕ አቡነ ሳዊሮስ ጉዳዩን አጣርተው ይገባል ብለው ሰጡ። አሁን አጣርተው ያቀረቡት ጉባኤ ወይም አጣርተው ያቀረቡትና ሊሰጡ ያዘጋጁት ፈቃድ በእናንተ አሁን እዚህ ባላችሁትም ይሁን ወይም ባልመጡት ባልተገኙት ካህናት፣ ምእመናን፣ ሽማግሌዎች አማካኝነት አንቀበለውም የሚል ድምፅ ስለመጣ ሊቀ ጳጳሱ ምን አሉ? ከምንም በላይ ልጆቼ ክቡራን ናቸው፣ እኔ ደግሞ አባታቸው ነኝ። ስለዚህ ልጆቼ ቀርበው ይሄ ነገር አይሆንም ካሉ እሰርዘዋለሁ አሉ። ሰረዙ። በቃ።
አለማየሁ እባላለሁ። ከደብረ ገነት መድኃኔዓለም ወቅድስተ ማርያም ነው የመጣሁት። የኔ ጥያቄ ምንድን ነው? በእርግጥ እኚህ አባት ለአገልግሎት ወደዚህ መጥተዋል ተባለ። ማስረጃዎቹን በሙሉ አይተናቸዋል። የማስረጃዎቹ ብዛት የህዝቡን ስሜት ሊቀይረው አይችልም። የህዝቡ ጥያቄ የመጡት ለአገልግሎት ለህዝቡ ነው። ህዝቡ አንፈልግም ካለ ከህዝብ በላይ ምንም ነገር የለም። ስለዚህ ፍቃድ ሲሰጣቸው ደብዳቤው ቁጥር ባለው ደብዳቤ በዚህ ቀን በዚህ ሰዓት ተፈቅዶሎታል፣ አገልግሎት መጀመር ይችላሉ ተብሎ የተሰጠ ደብዳቤ ስለሆነ አሁን ተሽሯል የሚለውን ስታሰሙን መልካም ዜና ነው። ይሁን እንጂ የተሻረበትን ደብዳቤ እኔ በቤተ ክርስቲያኔ ስም ከብፁዕ አባታችን ጋር ትላንትና ስብሰባ ላይ ነበር፣ በሽምግልና ማለት ነው። ስለዚህ የተሻረበትን ደብዳቤ በግልጽ መታየት አለበት፣ መታወቅ አለበት። በዚህ ደብዳቤ ጽፈንሎት ነበር፣ በዚህ ደብዳቤ ቁጥር ተሽሯል የሚል መታየት አለበት። ህዝቡ ይህንን ማወቅ ይፈልጋል። አመሰግናለሁ።
እሺ፣ እግዚአብሔር ይስጥልን።
ብፁዕ አባቶቻችን ባላችሁበት ቡራኪያችሁ ይድረሰኝ። ጥያቄን እቀጥላለሁ። July 4 እዚህ ስብሰባ ተጠርተን እዚህ አዳራሽ ውስጥ ነበር፣ ቅዱስ ያሬድ አዳራሽ ውስጥ የተጠራ ነው። አራት አራት ሰው ከየደብሩ እንድንመጣ፣ የወረዳም ተመራጮች እንድንመጣ ነበር የተጠራ ነው። ቁጥራችን ትንሽ ነው። ነገር ግን የአምስት ቤተክርስቲያን ሰዎች ስለመጣን ስብሰባው ቀጥሏል። የዛኑ ዕለት ያቀረብኩትን ጥያቄ ነው አሁን መልሼ የማቀርበው ለብፁዓን አባቶቼ። ደስ ያለኝ ነገር ይህንን የባህታዊውን ስራ አግደናል ማለታችሁ መልካም ነው። ነገር ግን ማገዳችሁ ለዛሬ እንዳይሆን እንዳያገረሽ ተመልሶ ፍጹም ፍጹም አይሆንም ተብሎ ነው መሰረዝ ያለበት። እሱ በእርግጠኝነት ይሁን። ከዛ ባሻገር እኔ አሁን ባለፈው ወደ 50 የሚሆን ካህናት እዚህ ተቀምጠው ነበር። በጣም ነው የገረመኝ። 50 ካህን መኖሩን ያወቅኩት የዛ ለታ ነው። ምክንያቱም በአገልግሎት አይቻቸው አላውቅም። ከዛ ውስጥ ዛሬ የመጡት ቀሲስ ሄኖክ ብቻ ናቸው። ምክንያቱም በልጆች ላይ ትልቅ ስራ ስለሚሰሩ እውነታውን ማዳመጥ ስላለባቸው ማለት ነው። ዛሬ ያሳሰበን ልጆቻችን ጉዳይ ነው። እኔ የትም አልጠፋም፣ ከቤተክርስቲያን አልጠፋም። እኔ አባቶች ጥፋ ብትሉኝም አልጠፋም። መሄጃ መሄጃ የለኝም። ሻይ ልጠጣ ብሎ አይወጣ፣ ጫማ ላስታርቅ ተብሎ አይወጣ፣ የት ቤት ተብሎ አይወጣ። ስራ፣ እቤት፣ ቤተ ክርስቲያን፣ ህይወታችን ያ ነው። ይህን የዳላስ ከተማ ህዝብ አንድ ለማድረግ ብዙ ተደክሞበታል። ብዙ የተደከመበት ነገር ስለሆነ አባቶቼ አሁንም የምጠይቃችሁ ከእጃችሁ ላይ ይሄ ህዝብ እንዳይወድቅ ጥንቃቄ አድርጉ። ምዕመናን በደንብ አድርገን አስተውለን እንመልከት። እያንዳንዱ ካህን የራሱ ego አለው። የራሱ የሆነ ego አለው። በየደብራችን ብዙ የምናየው ነገር ስላለ ነው። ዛሬ የደሞዝ ጥያቄ፣ የገንዘብ ጥያቄ ነው ያለው። ልናስተውል ያስፈልጋል። ከዚህ ስብሰባ ባሻገር ሌላ ነገር አለ። አሁን ስንነጋገር ስንጨርስ ወደ ሌላው topic እንሄዳለን። አሁን የኚህን የባህታዊን ጉዳይ አስቆሙልን። ብፁዕ አባታችን አደራ የምለው ከተማ ውስጥ ያሉትን ካህናት የሰበካ ጉባኤውንም ምዕመናኑንም መሰብሰብ አለቦት፣ መነጋገር አለብን። እኛ ገንዘብ የምናመጣው ደክሞን ነው። ማንም አላግጦ ገንዘብ የሚያመጣ የለም እዚህ ሀገር። እግራችን ተንቀጥቅጦ ሌሊት 3 o'clock 4 o'clock ከእንቅልፋችን እየተነሳን ሴት የለ ወንድ የለ ሁሉ ደክሞ ነው ገንዘብ የሚያመጣው። ለዚህ አምጡ ስንባል ሰተን ነው። ለዚህ አምጡ ሲባል ሰተን ነው። ለዚህ አምጡ ሲባል ሰተን ነው። አባቶቻችን በህብረት የምናገኛቸው ድግስ ላይ ብቻ ነው። That's it። ይሄ እውነታውን ነው የምንናገረው። ከዛ ውጪ ግን ህብረት አለ፣ ስምምነት አለ? የለም።
ሰዓት አቶ አያል።
ይቅርታ፣ ከሐሙስ ጀምሮ ነው ከእሁድ ጀምሮ ነው እጄን ያወጣሁት ብዬ ጠይቄ ያለሁኝ።
ድጋሚ ትነሳ።
ቢያንስ ሌሎች ሰዎች
ድጋሚ ባለ ቀሲስ ተቀብሏል ተባለ። ለምን እሱን አትናገር ዝም በል አላችሁኝ እና ተቀብያለሁ ተስማምቼ ዝም ብዬ ለጎማለሁ። እና እኛ ስንገናኝ እንነጋገራለን። አንዳንድ ወንድሞች እግዚአብሔር በሚያውቀው ሚካኤል ፊት ነው ያለሁት። አባ ዮሐንስ አሜሪካን ሳይረግጡ ብዙ ዓመት ያገለገላችሁ የደከማችሁ ናችሁ። ከአፓርትመንት ውጡ፣ ቤት ግዙ፣ closing cost ግማሽን ይሸፍንላችኋለን ያልኳቸው ወንድሞች ናቸው። አባ ዮሐንስ ገና ሳይመጡ እንኳን እንደዚህ ያለ ተራ ነገር ላይ ለመውረድና እኛ በእኛው ጉባኤ እንወቃቀሳለን። ከማ ጋር ነበር ያለው፣ አጠገብ ያለው ማን ነው እንድንል አድርጎናል። እኛ እውነት ለመናገር ይህን ትምህርት ወስደናል። ከዛ ውጭ ግን ያው ቤተክርስቲያን ትቀጥላለች፣ አገር ይቀጥላል፣ ህዝብ ይቀጥላል። በዋናነት የህዝባችን ሰላም፣ አንድነት የሚለው ማሰሪያችን ስለሆነ እሱ ላይ ምንም አንደራደርም፣ compromise አናደርግም። በውድም በግድም ሰላማችን፣ አንድነታችን መጠበቅ አለበት።
ትንሽ clue ልናገር። ወንቅሸት አዳማ ዮርዳኖስ ወንቅሸት ገዳም እኔ በአካል ሰዓት አሉ ይሁን ይሁን ካላችሁ ይሁን፣ ግን ይጠቅማቸዋል።
የእናንተ ፈቃድ ነው። ደቂቃ 2 ይጨመር ይብቃ። እሺ፣ ክህነቶን አክብረው 1 ደቂቃ ጨምረዋል። 1 ደቂቃ ተኩል እጥር አድርገው።
እሺ፣ 2 ደቂቃ እግዚአብሔር ይስጥልኝ። ሁለት ጊዜ በአካል ሂጄ አይቼዋለሁ። ለመጀመሪያ ጊዜ የተሰራው ቅዱስ ገብርኤል አለ፣ እመቤታችን አለ፣ ቅዱስ ዮሐንስ አለ። ሰዓት ስላላቸው በቅርቡ ደግሞ የዛሬ 2 ዓመት ሂጄ አይቼ እናንተ እኔ አሁን እዚህ ስለተናገር እየተቀረጽኩም ስለሆነ ለምስክር ይሆናል። ሂዳችሁ ባይናችሁ እዩትና ማንም ሰው እዚህ የሆነ ካህንም ሆነ ኢትዮጵያ ያለ ካህን እንደዚህ አባት እንደ አይነት የሚያስደንቅ ስራ የሰራ የለም። ነገር ግን በጣም ከስርዓት እኔም እንደናንተ እማልከተለው ሰይጣንን በመጠየቅ ስለሳቸው ከሳቸው ከቅዱስና ጋር ከቅዱሳን አባቶች ጋር እያመሳሰሉ የሚናገሩት ነገር እኔም የማልቀበለው ስለሆነ በአካል ነግሬያቸዋለሁ። እዚህ ሲመጡም እኔ ከሰይጣን ጋር የሚደረግ conversation ሰይጣን አቡኋላ ሐሴት የሐሰት አባት ነው፣ እውነት ሊናገር አይችልም። ይሄንን ትተው ለምንድን ነው ውጣ የማይሉ? በነገራችን ላይ በአጠቃላይ ጥምቀት የሚለው በቅዱስ ሲኖዶስ ተወስኖ አያስፈልግም ተብሎ ከተወሰነ እኔም በደስታ ሁላችንም የቤተ ክርስቲያናችን ሰላምና አንድነት ስለምንጠብቅ ያስደስተናል፣ በዚህ እንስማማል። ነገር ግን በዚህ አባት ላይ የሚደረገው character assassination ሶስተኛ የዓለም ጦርነት የተነሳ መስሎ ምንድን ነው ያደረጉ? ገዳም ልስራ ነው ያለው። እዚህ የሰማነው evidence ም ያንን ነው የሚያሳየው። የእኛ ቤተ ክርስቲያን ሊሰራ ሲል መጥተው ነበር። ወደ 40,000 አሰባስበው ሰጥተውናል። እኛ ለትራንስፖርት ብለን ስንሰጣቸው እንኳን አንድ ብር አንድ ሳንቲም ከኛ አልፈለጉም። ስንቶቻችን አባቶች ነን እናውቀዋለን። ወደ ሌላ ቤተ ክርስቲያን ሲሄድ በነፃ የምናገለግል። ይሄን እምላችሁ ምን መሰላችሁ? ጊዜያዊ solution ሳይሆን እውነት ይሄ ስህተት የለም አይደለም። እነሳቸው ንጹሐን ወይም ቅዱስ ናቸው እያልኩን አይደለም። የሰሩት ግን ታሪካዊ ስራ እጅግ ሰዎችን ገድለው እንኳን ሰዎች እንዲገደሉ ነው ቤተ ክርስቲያን አቅፋለች። እነ ቢንያም አሁን እየሄደ መግለጫ የሚሰጥበት እሱ እኮ ዶግማዋንም ቀኖኗንም የካደ ነበር። ሲመለስ ግን በደስታ ነው የተቀበልነው። እነዚህን አባቶች ሁሉ የተቀበለች ቤተ ክርስቲያን እሳቸው ላይ ለምንድን ነው there must be something እሳቸውን ብቻ ይህን ያህል attack የሚደረገው ትክክል ነው ብዬ አላምን። I wish ሰዓት ቢኖር ደስ ይለኝ ነበር። እግዚአብሔር ይስጥልኝ።
እግዚአብሔር ያክብርልን።
የተወዳችሁ ውድ ቤተሰቦቻችን የዛሬ መረጃዎቻችን ይህን ይመስላሉ። መረጃው ለመላው ዓለም እንዲዳረስ like ና share በማድረግ ትብብርና አጋርነታችሁ በማሳየት ከጎናችን መቆማችሁ እንዳይዘነጋ። ወንድማችሁ ልዑል መብራቱ ነኝ። ያሮስ የእናንተም የእኛም ነው።